ኤፕሪል 4 ማታ ላይ 7 ላይ በአትላንታ ከተማ ያለን በሙሉ አትላንታ ላይ ተገናኝተን ከተማ አቀፍ driving prayer አለ። ሁላችሁንም ጋብዘናችኋል። ለምንጸልይበት ከተማ እግዚአብሔር ታሪክ ያደርጋል። ለምንጸልይበት ከተማ ውስጥ ያለ መናፍስት ይመታል። እግዚአብሔር በኤርምያስ ምዕራፍ 29 ላይ ቁጥር 7 ላይ እንደዚህ አለ፣ በእርሷ ሰላም ሰላም ይሆንላችኋል አለ። ለካ ከተማ ሰላም ሲሆን ሰላም ይሆናል። አገር ሰላም ሲሆን ሰላም ይሆንልናል። በእሷ ብልጽግና ትበለጽጋላችኋል። በእሷ እድገት ታድጋላችኋል። በእሷ መባረክ ትባረካላችኋል። የከተማ እድገት፣ የከተማ በረከት የእኛም በረከት ነው። የአንድ ከተማ ወንጌል መስፋፋት የእኛም በረከት ነው። ስለዚህ አርብ ዕለት መተን 285 ሮብ ዕለት መተን፣ የሚቀጥለው ሮብ ዕለት መተን በ4 ማታ ላይ ማናችሁ መኪና ያላችሁ፣ መኪና የሌላችሁ አትቅሩ። ኑና ከተማ አቀፍ እንጸልያለን። እስር ቤት ላይ እንጸልያለን። ኃይለኛ አምልኮ የሚመለክባቸው አጋንንት አምልኮ ቦታ ሄደን እንጸልያለን። ከፍተኛ የሆነ አመፅ የሞላባቸው high school ላይ፣ ዩኒቨርሲቲዎች ላይ ሄደን እንጸልያለን። Municipality ላይ ሄደን እንጸልያለን። ምክንያቱም የምትጸልዩበት ከተማ መናፍስቱን ታባርሩታላችሁ። ኢየሱስ አንድ ከተማ ላይ ሲገባ ሌጊዮን መናፍስቶች ነው ከከተማ ያባረረው። ምክንያቱም መናፍስት ከተማው ላይ ይገዙና ሁለት መንፈስ ነው ዓለም ላይ የሚገዛው፣ ወይ የእግዚአብሔር መንፈስ ወይ የሰይጣን መንፈስ። ስለዚህ ኑና የከተማውን ክፉ መንፈስ እናባር፣ ለእግዚአብሔር ስራ አብረን እንጸልይ። እግዚአብሔር መኪና የሰጣችሁ፣ መኪናም ያልሰጣችሁ በሙሉ ተሰብስበን ከተማይቱን ተከፋፍለን እንጸልያለን። ይሄ በ church ኣችን የተጀመረው ረጅም ዓመት ሆኖታል። Walking prayer ነበር የሚባለው መኪና ያልነበረን ጊዜ። መኪና ደግሞ ከባረከ በኋላ ከተማ ላይ በሙሉ እየዞርን እንጸልያለን። መናፍስትን ከየሰፈሩ ነበር የምናባረው። ላፍቶ አይቀረን፣ ምን አይቀረን፣ ምን አይቀረን፣ ቤተ መንግስት አይቀረን፣ አራት ኪሎ አይቀረን፣ ምን አይቀረን፣ ሁሉ ቦታ መናፍስት እየነቀልን የኖርነው። ዛሬ ከተማዎች ሁሉ ላይ በ church ተሞልቷል የጸለይንባቸው። እንዲያውም እኔ የምመደበው ቃሊቲ የሚባል ቦታ ነበር። ጠንቋይ ያለበት በሩ ላይ ሄጄ ነበር የምጸልየው አስታውሳለሁ። እግዚአብሔር ነቅሎት ዛሬ ቃሊቲ እግዚአብሔር ፍጹም ሙላት ቤተክርስቲያን ተተክሎበታል እዛ ጋር። Praise God። ስለዚህ የምትጸልዩበትን እግዚአብሔር ያወርሳችኋል። ጸሎት አውራሽ ነው። እግዚአብሔር አምላክ ይባርካችሁ። ኢየሱስ ይጸልይ ነበር። ወደ ኢየሩሳሌም ከተማ በቀረበ ጊዜ ለከተማይቷ ማለደላት ይላል። መጎብኘትሽን አላወቅሽም ብሎ ስለ እሷ ማለደ ይላል። አብርሃም ስለ ሎጥና ስለ ጎሞራ፣ ስለ ሶዶምና ጎሞራ ማለደ ይላል። ለገባችሁበትም ከተማ ጸልዩ ይላል። አብረን እንጸልይ። እግዚአብሔር አምላክ ይባርካችሁ። የሚቀጥለው ሮብ exactly 7 ላይ እግራችሁ እዚህ ይገኝ። አብረን እንጸልያለን፣ እናሰማራችኋለን። የአንድ ሰዓት ጸሎት ነው የምንጸልየው። እግዚአብሔር ከተማውን አሳልፎ ይሰጣል። ተባረኩ። እንወዳችኋለን። አሜን።